መስራት ሲቪክ ማህበራት የራሳቸው ትልቅ አቅም ስላላቸው እነዚህም በማስተባበር ትልቅ አቅም በሀገራችን ውስጥ አለን። የራሳችንን ፋይናንስ ማደራጀት እንችላለን። ከውጭ ላይ በውጭ እርዳታ ላይ የተንጠለጠለውን የጤና ስርዓት ማላቀቅ እንችላለን። በራሳችን አስፈላጊ ግብአቶችን ወደ ሀገር ውስጥ ማስገባት ማምረትንም ጭምር ይጨምራል።
ባለፉት ጥቂት ቀናት በእስራኤልና ሶሪያ መንግስት መካከል ውጥረት መንገሱ እየተነገረ ነው። እስራኤል ወደ ሀገሪቱ በመግባት በመንግስት የጸጥታ ኃይሎችና በጦር ሰፈሮች ላይ ጥቃት መክፈቷም ለውጥረቱ መነሻ እንደሆነ ተነግሯል።
ሩሲያ አዲስ ማዕቀቦች ቢጣሉባት እንኳን የመወጣት አቅም አላት፣ የሩሲያ የንግድ አጋሮች ደግሞ ግዴታቸውን ሊተው አይችሉም ሲሉ ላቭሮቭ በመግለጫቸው ላይ ተናግረዋል። አክለውም አውሮፓ ህብረት አሜሪካን ወደ አዲስ ጸረ ሩሲያ ማዕቀብ አዙሪት ለማስገባት እየሞከረ ነው፣ ነገር ግን የሚጎዱት እነዚሁ የማዕቀብ ጦርነት ደጋሾች ናቸው በማለት የህብረቱን እንቅስቃሴ ተቃውመዋል።
ተጠያቂነትና መልካም አስተዳደር የሰፈነበት በማድረግ የሀገሪቱን ራዕይ ለማሳካት እንዲቻል አገሪቱ ዘመናዊ የንግድ ምዝገባና ፈቃድ ሕግ እንዲኖር አስፈላጊ ሆኖ በመገኘቱ የንግድ ምዝገባና ፈቃድ ሕግ ሊወጣ ችሏል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሀገሬ ዜና ጀምሯል። የተለያዩ የሀገር ውስጥና ዓለም አቀፍ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ዳግም ተገኘኝ፣ አብራችሁን ቆዩ። በመጀመሪያም አበይት መረጃዎችን አስቀደምን። የውጭ እርዳታ ሰጪ ተቋማት ድጋፍ መቀዛቀዝ በጤና ዘርፉ ላይ በሚሰሩ ሀገር በቀል ሲቪል ማህበረሰብ ድርጅቶች ላይ ተጽዕኖ እያሳደረ መሆኑ ተነግሯል። ድርጅቶቹ በራሳቸው አቅም የፋይናንስ ምንጭ እንዲፈጥሩ ማድረግ ይገባል የተባለ ሲሆን፣ ጤና ሚኒስቴር በበኩሉ ከውጭ እርዳታ ተላቀው ራሳቸውን ችለው የማህበረሰብ ድጋፍ አገልግሎት እንዲሰጡ የሚያደርገውን ድጋፍ አጠናክራለሁ ሲልም ተናግሯል። ሙሴ ከበደ ተጨማሪ አለው።
በዓለም አቀፍ ደረጃ ባሉ ጂኦፖለቲካዊ ችግሮች ምክንያት በእጅጉ እየተቀዛቀዘ የመጣው የዓለም አቀፍ ረጂ ተቋማት ድጋፍ በተለይም በታዳጊ ሀገራት መሰረታዊ አገልግሎቶች ላይ እያሳደረ ካለው ከፍተኛ ተጽዕኖ ባሻገር በረጂ ተቋማቱ የገንዘብ ድጋፍ በሚንቀሳቀሱ አገር በቀል የሲቪል ማህበረሰብ ድርጅቶች እንቅስቃሴ ላይ ከፍተኛ ተጽዕኖ እየፈጠረ ይገኛል። በተለይም አገር በቀል የሲቪል ማህበረሰብ ድርጅቶቹ የራሳቸውን ገቢ ማመንጨት የድጋፍ መስጠት ተግባራቸውን በራሳቸው የገቢ ማመንጫ ስራ እንዲወጡ አስቻይ የህግ ማዕቀፎች አለመኖራቸው በአብዛኛው ከረጂ ተቋማት ድጋፍ ላይ ጥገኛ እንዲሆኑ እንዳደረጋቸው ይነሳል። በተባበሩት መንግስታት ድርጅት የስነ ህዝብ ፈንድ የኢትዮጵያ ሰብአዊ ድጋፍ ፕሮጀክት አስተባባሪ ዶክተር ጀምስ ዋንያሞ የዓለም አቀፍ ረጂ ድርጅቶች የፋይናንስ ድጋፍ በከፍተኛ መጠን በመቀነሱ በጤና ዘርፍ ላይ በሚሰሩ የሲቪል ማህበረሰብ ድርጅቶች ላይ ቀላል የማይባል ተጽዕኖ እያደረሰ መሆኑን አንስተዋል። ይሁን እንጂ ድርጅቶቹ በራሳቸው ጥረት የፋይናንስ አቅም ፈጥረውና ከጥገኝነት ተላቀው የድጋፍ ስራቸውን እንዲከውኑ ማህበረሰቡን ያሳተፈ የገቢ ማመንጫ ስርዓት እንዲዘረጉ ትኩረት ሰጥቶ እንዲሰራበት አሳስበዋል።
I think for me the role of the civil society cannot be underrated.
የሲቪል ማህበረሰብ ድርጅቶች ሚና የሚናቅ ነው ብዬ አላስብም። በሀገር ውስጥ ሀብት የሚያንቀሳቅሱ፣ የሚያገለግሉትን ማህበረሰብ የሚረዱና ፍላጎትን በሚገባ የሚያውቁ በመሆናቸው ድርጅቶቹን ማሳተፍ እጅግ ወሳኝ ነው ብዬ አስባለሁ። ይህንም በታዳጊ ሀገራት ያሉ ሲቪል ማህበረሰብ ድርጅቶች በአብዛኛው በውጭ እርዳታ ላይ የተንጠለጠሉ በመሆናቸው ከቅርብ ጊዜያት ወዲህ እንቅስቃሴያቸው እየተገታ ነው። ነገር ግን በሀገር ውስጥ ሀብት እንዲያመነጩ ማድረግ ብንችል ያ ጨዋታ ቀያሪ ይሆናል። በኢትዮጵያ በገጠርም ሆነ በከተማ የጤናውን ዘርፍ የራሱን የፋይናንስ አቅም እንዲያሳድግ ማድረግ ይገባል። የጤና መድን አገልግሎትም ማህበረሰቡን በእጅጉ እየጠቀመ ነው። በቀጣይ ይበልጥ እንዴት እናጠናክር የሚለውን ጥያቄ እየጠነከረ መምጣት ያለበትና ወደፊትም የሚደረገው ውይይቶች ላይ አብይ ጉዳይ መሆን ያለበትም ነው።
Health of the population. I think these are discussions which are really going to evolve and are going to become stronger and stronger as we move forward.
በኢትዮጵያ ከሚገኙ አጠቃላይ የሲቪል ማህበረሰብ ድርጅቶች ውስጥ ከ40% በላይ የሚሆኑት በጤና ዘርፍ ላይ ይንቀሳቀሳሉ ያሉት የጤና ሚኒስቴር ሚኒስትር ዴኤታው ዶክተር ደረጀ ዱጉማ በበኩላቸው ድርጅቶቹ አቅም ካለው የማህበረሰብ ክፍል የሚያገኙትን ፋይናንስ በመጠቀም የጤና አገልግሎቶችን መክፈል ለማይችለው ማህበረሰብ በነጻ በማቅረብ በራስ አቅም የጤና አገልግሎት ተደራሽነትን እንዲያሳድጉ ጥሪ አቅርበዋል። ከዚህ ባለፈ የግልና የመንግስት አጋርነትን በማበረታታትና በክልሎች ውስጥ ያለውን የፋይናንስ አቅም በመጠቀም በመሰረታዊ የጤና አገልግሎቶችና የሕክምና መሳሪያዎችን በማምረት በቀጣይም ዘላቂ የጤና አገልግሎት ስርዓትን መፍጠር ላይ ይሰራል ብለዋል።
የግልና የመንግስት አጋርነትን በሰፊው እያበረታታ እንገኛለን። በተለይ ደግሞ በአዲሱ የመንግስት እሳቤ መንግስትና ግል ተባብሮ መስራት፣ ሲቪክ ማህበራት የራሳቸው ትልቅ አቅም ስላላቸው እነዚህም በማስተባበር ትልቅ አቅም በሀገራችን ውስጥ አለን። የራሳችንን ፋይናንስ ማደራጀት እንችላለን። ከውጭ ላይ በውጭ እርዳታ ላይ የተንጠለጠለውን የጤና ስርዓት ማላቀቅ እንችላለን። በራሳችን አስፈላጊ ግብአቶችን ወደ ሀገር ውስጥ ማስገባት ማምረትንም ጭምር ይጨምራል። በተለይ አሁን ግብአቶችን ሀገር ውስጥ የማምረት ሁኔታ ከየትኛውም ጊዜ በላይ ትኩረት ሰጥቶ የተሰራ ይገኛል። እነዚህ ስራዎችን ካደረግን ማሻሻል እንችላለን።
ሚኒስቴር ዴኤታው አክለውም በጤና ላይ የሚሰሩ ሀገር በቀል ሲቪል ማህበረሰብ ድርጅቶች ከውጭ እርዳታ ተጽዕኖ የሚያላቅቁ የገቢ ምንጮች እንዲያስፋፉ ያሳሰቡ ሲሆን፣ ጤና ሚኒስቴርም ድርጅቶቹ በፋይናንስ አቅም ራሳቸውን ለመቻል የሚያደርጉት ጥረት ድጋፍ እንደሚሰጥ አረጋግጠዋል።
በአጠቃላይ በጤና ላይ የሚሰሩ ሲቪል ማህበራት እንዲሁም ደግሞ NGO ዎች መንግስት በፈቀደላቸው መሰረት፣ እንደሚታወቀው እንግዲህ የሲቪል ማህበራት አዋጅ ተቀይሯል። በዛ አዋጅ ውስጥ የተለያዩ ገቢ ማግኛ ዘዴዎችን ወደ ስራ ማስገባት ይችላሉ፣ አስፈቅደው መጠቀም ይችላሉ። ከዚያ ደግሞ አቅም ያለው ማህበረሰብ መደገፍ ይችላሉ ተብሎ ተቀምጧል። ከአጋር ድርጅቶች ድጋፍ እንዲላቀቁና አገራዊ solution ኦችን ወይም ደግሞ መፍትሄዎችን እንዲያመጡ ተጠናክሮ እንዲቆሙ ጥሪዬን በዚሁ አጋጣሚ ማሳለፍ ፈልጋለሁ። ጤና ሚኒስቴር እንዲህ አይነት ተቋማትን ይደግፋል። እንዲህ አይነት experience ኦችም ደግሞ እንዲሰፉ ድጋፋችንና ጥረታችን የሚቀጥል እንደሆነ በዚሁ ማሳየት ፈልጋለሁ።
ጣቢያችን ከዚህ ቀደም በሰራው ዘገባ በኢትዮጵያ ባሉ የስደተኛና ተፈናቃይ መጠለያ ጣቢያዎች በሴቶች መብት ጥበቃ፣ በስነ ተዋልዶ፣ በእናቶችና ሕጻናት ጤና እንዲሁም በስነ ልቦና እርዳታ ላይ የሚሰሩ ድጋፍ ሰጪ ተቋማት ከዩኤስኤአይዲ የሚያገኙት የገንዘብ ድጋፍ በመቆሙ ጣቢያዎቹን ለቀው መውጣታቸውን መዘገቡ ይታወሳል።
የኢትዮጵያ አየር መንገድ አዳዲስ ስድስት የአውሮፕላን ማረፊያ ተርሚናሎችን እየገነባ እንደሚገኝ አስታወቀ። ባለፈው አንድ ዓመትም የተወሰኑ ነባር ተርሚናሎችን የማሻሻል ስራ መስራቱ ተገልጿል። ደምሶ ሽፈራው።
የኢትዮጵያ አየር መንገድ በዓለም አቀፍ በረራ አገልግሎቱ ከፍተኛ ተቀባይነት ያለው እንደሆነ ይታወቃል። በየጊዜውም መዳረሻዎቹን እያሳደገ መጥቷል። በአገር ውስጥም በውስን የአገራችን ከተሞች የትራንስፖርት አገልግሎት እየሰጠ የሚገኘው አየር መንገዱ የመዳረሻዎቹን ቁጥር በከፍተኛ ደረጃ የማሳደግ ስራዎችን እየሰራ እንደሚገኝ ተገልጿል። አየር መንገዱ ባለፈው አንድ ዓመት ውስጥ ብቻ እንደ ጎዴና ጂንካ ያሉ ሶስት ተርሚናሎችን ሰርቶ በማጠናቀቅ አሁን ላይ አገልግሎት መስጠት እንዲጀምሩ ያደረገ ሲሆን፣ ከእነዚህም በተጨማሪ በአሁኑ ወቅት ስድስት አውሮፕላን ማረፊያዎችን በተለያዩ የቱሪዝም መዳረሻ በሆኑ ከተሞች ላይ እየገነባ እንደሚገኝ አስታውቋል። በያቤሎ እየተገነባ ያለው ተርሚናል የአውሮፕላን መንደርደሪያው ግንባታ እየተጠናቀቀ ሲሆን፣ በቀጣዮቹ 2 ወራት ውስጥም በረራ እንደሚጀምር ተነግሯል።
የሀገር ውስጥ በረራን ለማስፋት፣ የአገልግሎት ደረጃውን ከፍ ለማድረግ የኢትዮጵያ አየር መንገድ ባለፉት ጥቂት ዓመታት በርካታ ስራ ሲሰራ ቆይቷል። ከነዚህ መሀል አንዱ ዛሬ ያሉትን ጣቢያዎች ማሻሻል፣ የአውሮፕላን መንደርደሪያው ጥሩ ካልሆነ እሱን በአዲስ መልክ መስራት፣ የመንገደኛ የሚስተናገዱባቸው ተርሚናሎች አንዳንዶቹ ደረጃቸውን ያልጠበቁ፣ አሮጌ፣ ድሮ የተሰሩ ወይም በቆርቆሮ የተሰሩ ነበሩ። እነሱን እያፈረስን በዘመናዊ መንገድ እየሰራን ነው ያለ ነው። ሁሉም በአንዴ ስለማይቻል በቅደም ተከተል እየሰራን ያለው። አሁን ብትጓዙ እናንተ ታያላችሁ። ብዙ ተርሚናሎች ጥሩ ሆነው ታድሰው እንደ አዲስ የተሰሩ አሉ። ሁለተኛ ደግሞ በቆርቆሮ የነበሩ ምናምኖችን አሁን እጅግ ዘመናዊ አድርገን አዲስ ተርሚናሎች እየሰራን ነው። ባለፈው አንድ ዓመት ውስጥ ሶስት ሰርተን ስራ ላይ አውለናል።
አየር መንገዱ አዲስ ከሚያስገነባቸው የአገር ውስጥ መዳረሻዎች በተጨማሪም ከተገነቡ ረጅም ጊዜ ያስቆጠሩና ያረጁ ተርሚናሎችን ጥራት ለማሻሻል ያለሙ የጥገናና የእድሳት ስራዎችን እያከናወነ እንደሚገኝ ተገልጿል። አንዳንዶቹ ደረጃቸውን ያልጠበቁና አሮጌ ናቸው ያሉት አቶ መስፍን እነሱን እያፈረስን በዘመናዊ መንገድ እየሰራን ነው ብለዋል። ነገር ግን ሁሉንም በአንድ ጊዜ ስለማይቻል በቅደም ተከተል የእድሳት ስራው እንደሚከናወን ገልጸዋል።
አዳዲስ ኤርፖርቶች በመገንባት ላይ እንገኛለን። በአሁኑ ሰዓት ስድስት ኤርፖርቶች ግንባታ ላይ ይገኛሉ። አንዳንዶቹ ለምረቃ ደርሰዋል። ለምሳሌ በቅርቡ ያቤሎ runway ው አልቋል። በረራ ልንጀምር ነው። ምናልባት በ2 ወር ውስጥ እንጀምራለን። So እሱ 23ኛው የሀገር ውስጥ መዳረሻ ይሆናል ማለት ነው። ከዚያ ቀጥሎ ሌሎቹ ነገሌ ቦረና አለ፣ ጎሬ መቱ አለ፣ ሚዛን አማን አሉ። እነዚህ አዳዲስ በመገንባት ላይ ያሉ፣ ደብረ ማርቆስ አለ እና በሚመጡት ወራት ውስጥ ብዙዎቹ ይጠናቀቃሉ ተብሎ ይጠበቃል።
የኢትዮጵያ አየር መንገድ አሁን በግንባታ ላይ ያሉትን የአገር ውስጥ መዳረሻዎች ሳይጨምር አጠቃላይ 22 የአገር ውስጥ መዳረሻዎች አሉት። ይሁን እንጂ ከአገራዊ ፍላጎቱ ጋር ሲነጻጸር በቂ ባለመሆኑ በተለይም በቱሪዝም መዳረሻዎች እንዲሁም የኢንዱስትሪ እንቅስቃሴ ባለባቸው አካባቢዎቹ ላይ ትኩረት በማድረግ የመዳረሻ ከተማዎቹን ቁጥር እንደሚያሳድግ ተገልጿል።
በሶሪያ ጥቃት መክፈት የቀጠለችው እስራኤል ወደ ሶሪያ ዘልቃ በመግባት የቦምብ ጥቃት ማድረሷ ተሰምቷል። ጥቃቱ የመንግስት ከባድ የጦር መሳሪያዎችን የጦር ሰፈሮች ላይ ያነጣጠረ ስለመሆኑም ተነግሯል። የሶሪያ መንግስት ጥቃቱ የሀገሪቱን ሉዓላዊነት የሚጋፋ ነው በማለት አውግዟል። አልታየ ኪዳኔ ዝርዝሩን አዘጋጅቶታል።
ባለፉት ጥቂት ቀናት በእስራኤልና ሶሪያ መንግስት መካከል ውጥረት መንገሱ እየተነገረ ነው። እስራኤል ወደ ሀገሪቱ በመግባት በመንግስት የጸጥታ ኃይሎችና በጦር ሰፈሮች ላይ ጥቃት መክፈቷም ለውጥረቱ መነሻ እንደሆነ ተነግሯል። እስራኤል ወደ ሶሪያ ዘልቃ በመግባት ሱቤዳ በተባለ አካባቢ በሶሪያ የመንግስት የጸጥታ ኃይሎች ላይ የቦምብ ጥቃት ማድረሷ ተሰምቷል። ጥቃቱ የመንግስት ከባድ የጦር መሳሪያዎች የጦር ሰፈሮች ላይ ያነጣጠረ ስለመሆኑ ተነግሯል። ጥቃቱን ተከትሎም የሐማድ አልሻራ ጊዜያዊ አስተዳደር ተቃውሞውን እያሰማ ይገኛል። የሶሪያ ባለስልጣናት የድሩዝ ማህበረሰብ የበላይ ጠባቂ ነኝ ብላ የምታስበው እስራኤል በመንግስት የጸጥታ ኃይሎች ላይ የፈጸመችውን ጥቃት ስለማውገዛቸው ተጠቁሟል። እስራኤል በአንዲት ሉዓላዊት ሀገር ላይ የምታደርገውን ጣልቃ ገብነት ተገቢ አይደለም ሲሉም ትችታቸውን አሰምተዋል። በጥቃቱ በርካታ የሶሪያ ወታደሮች ስለመገደላቸው የሀገሪቱ መንግስት ስለማስታወቁ ሮይተርስ ዘግቧል። ይሁንና የሟቾችን ቁጥር ይፋ ከማድረግ መንግስቱ ተቆጥቧል። የሶሪያው ፕሬዚዳንት አህመድ አልሻራ ሀገሪቱ በጣልቃ ገብነት ያለቦታቸው ይህንን አይነት ወንጀሎች፣ የመብት ጥሰቶችና ጥቃቶችን የሚከፍቱ አካላትን ተጠያቂ እናደርጋለን ሲሉ አስረድተዋል። ከበርካታ ዓመታት በኋላ የበሽር አልአሳድ አገዛዝ መገርሰሱን ተከትሎ አዲስ ህገ መንግስት በማርቀቅ ጊዜያዊ አስተዳደር በመመስረት ያለመደችውን መንገድ የጀመረችው ሶሪያ በሀገሪቱ የሚገኙ የተከፋፈሉ ታጣቂዎች እየተዋጉባት ነው። እየተዋጉ የሚገኙት ታጣቂዎች ደግሞ የድሩዝ ታጣቂዎችና የቦዶይን ጎሳዎች ናቸው። በድሩዝ ታጣቂዎችና የቦዶይን የማህበረሰብ ክፍሎች ከእሁድ ጀምሮ የተካረረ ግጭት ውስጥ መግባታቸው የተነገረ ሲሆን በግጭቱ ከ200 በላይ ሰዎች መሞታቸውን መቀመጫውን ዩናይትድ ኪንግደም ያደረገው የሶሪያ የሰብአዊ መብት ተሟጋች ድርጅት ስለመግለጹ ቢቢሲ ዘግቧል። በሁለቱ አካላት መካከል የተፈጠረውን ግጭት ተከትሎ በሺዎች የሚቆጠሩ ሰዎች ከቤት ንብረታቸው መፈናቀላቸው ተገልጿል። የድሩዝ ማህበረሰብ የፕሬዝዳንት አህመድ አልሻራ መንግስት ጥበቃ አያደርግልኝም የሚል ስጋት እንዳላቸው ይነገራል። ይሁንና በደቡባዊቱ የሀገሪቱ ክፍል በርካታ ጎሳዎችና የሃይማኖት ልዩነቶች በታጠረችው ሶሪያ ህልውናቸውን ለማስቀጠል ስጋት ያለባቸው የማህበረሰብ ክፍሎች ናቸው። የሶሪያው አዲስ አስተዳደር ግን የድሩዝ ማህበረሰብ የጠበቀ ግንኙነት ከሶሪያ ጋር ያለው በመሆኑ ተገቢ ከለላ እንደሚያደርግለት በተደጋጋሚ ሲገልጽ ይሰማል። ይሁንና እስራኤል በበኩሏ የድሩዝ የማህበረሰብ ክፍሎች ህልውና የሚያሳስባት እንደሆነ በተደጋጋሚ ስትናገር፣ ይህንንም ለማስጠበቅ የተለያዩ ስራዎችን ስትሰራ የቆየች አሁንም እየሰራች ያለች ሀገር ናት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና መከላከያ ሚኒስትራቸው ኢዝራኤል ካትስ የሶሪያ የመንግስት የጸጥታ ኃይሎች በገቡበት ግጭት ሳቢያ የድሩዝ ማህበረሰብ ላይ ጥቃት ሊከፍት ነው በሚል በመንግስት የጸጥታ ኃይሎች ላይ ጥቃት እንዲከፈት ትዕዛዝ መስጠታቸው ተነግሯል። በተለይ የእስራኤል ጦር በሶሪያ ደቡባዊ ክፍል የጦር መሳሪያ ክምችት ባለበትና የሶሪያ የጦር ሰፈሮች ላይ እንዲያነጣጠር ነው ትዕዛዝ መስጠታቸው የተነገረው። እስራኤል በሶሪያ ያደረሰችው የአየር ድብደባም የዚህ ዓላማ አካል እንደሆነ ተጠቁሟል። በሶሪያ የአሜሪካ መልእክተኛ የሆኑት ቶም ባራክ ሁለቱ ሀገራት የገቡበትን ውጥረት ለማርገብ አሜሪካ ከሁሉም ሀገራት ጋር ንግግር እያደረገች ስለመሆኑ አስረድተዋል። ይህም ሰላምና መረጋጋትን ለማምጣት የሚረዳ ነው ሲሉ ስለመግለጻቸው ሮይተርስ ዘግቧል። አክሲዮስ የተባለው የዜና ምንጭ የአሜሪካ ባለስልጣናትን ጠቅሶ በሰራው ዘገባ ደግሞ የዶናልድ ትራምፕ አስተዳደር እስራኤል እያደረሰች የምትገኘውን የአየር ጥቃት እንድታቆም ተጠይቋል። ይህም እንዲተገበር በትላንትናው ዕለት አሜሪካ ማዘዟ ተገልጿል። እስራኤል የበሽር አልአሳድ መገርሰስን ተከትሎ ጂኦፖለቲካዊ ጥቅሟን ለማስጠበቅ ወታደሮቿን ወደ ደቡባዊ ሶሪያ እንዲገሰግሱ በማድረግና ጥቃቶችን በመፈጸም ይዞታዋን አስፍታለች። ሀገሪቱ ከበሽር አልአሳድ መንግስት መገርሰስ በኋላ የሶሪያን ሉዓላዊ ግዛት እየጣሰች ለደህንነቴ የሚያሰጉ ኃይሎች በዚህ መሽገዋል፣ የተከማቹ የጦር መሳሪያዎችን በዚህ አሉ፣ ለዚህም እርምጃ ወስዳለሁ በማለት የሶሪያ ግጭቶች ላይ በመቶዎች የሚቆጠር የአየር ድብደባዎችን ስታካሄድ ቆይታለች። በዲያንኪን ዩኒቨርሲቲ የጥናትና ምርምር ባለሙያ የሆኑት አሊማ ማውሪ ይህንን ጉዳይ አስመልክተው ለዘ ኮንቨርሴሽን ይጽፋሉ። እስራኤል በተለይ በደቡባዊ ሶሪያ ምንም አይነት ወታደራዊ እንቅስቃሴና የመሳሪያ ክምችት እንዲኖር የማትፈልግ ናት የሚሉት ባለሙያው፣ በዚህም በአካባቢውና በመካከለኛው ምስራቅ የበላይነት ለመውሰድ ፍላጎት ያላት ስለመሆኑም ይገልጻሉ። ከዚህ ባለፈም ስትራቴጂካዊ ጠቀሜታው የጎላ እንደሆነ በሚነገርለት የጎላን ተራሮች ላይ የበላይነት በመውሰድ በሃይማኖትና በባህል ከእስራኤል ጋር የቀረበ ትስስር ያላቸውን የድሩዝ ማህበረሰብ አባላት ለመጠበቅ ጥቃቶችን ትከፍታለች ሲሉ አስረድተዋል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያና ዩክሬን ስምምነት ላይ ካልደረሱ በሩሲያ ላይ የታሪፍ እርምጃ እንደሚወስዱ ካስጠነቀቁ በኋላ የሩሲያ የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል። በሌላ በኩል የክሬምሊን ቃል አቀባይ የሆኑት ዲሚትሪ ፔስኮቭ ሞስኮ ሁሉም ወገኖች የድርድሩን እድገት ለማቀላጠፍ በዩክሬን ላይ ጫና እንዲያደርጉ ጠይቀዋል። ኃይለ ገብርኤል ታደሰ ተጨማሪውን አዘጋጅቶታል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያና ዩክሬን ጦርነቱን በ50 ቀናት ውስጥ የማይቋጩት ከሆነ በሩሲያ ላይ የ100% ታሪፍ እንደሚጥሉ አስጠንቅቀዋል። ፕሬዚዳንቱ ወደ ስልጣን ከመምጣታቸው አስቀድመው ወደ ስልጣን በመጡ በአጭር ጊዜ ውስጥ ጦርነቱን እንደሚያስቆሙት ተናግረው ነበር። ሆኖም ግን አሁንም ድረስ ጦርነቱ እንደቀጠለ የሚገኝ ሲሆን እንደውም ትራምፕ ከመምጣታቸው አስቀድሞ ከነበሩት ጥቃቶች ሁሉ በመጠናቸው ግዙፍ የሆኑ ጥቃቶች ተስተናግደዋል። ትራምፕ በቀጣይ 50 ቀናት ውስጥ ጦርነቱን የማያቆሙት ከሆነ የሩሲያ አጋር ሀገራትን ጭምር ተጽዕኖ እንዲደርሳቸው ተደርጎ የታሪፍ ጭማሪው እንደሚዘጋጅ መግለጻቸው ይታወሳል። ፑቲን በ50 ቀናት ውስጥ ወደ ዩክሬን የሚያደርገውን ወረራ የማያቆም ከሆነ ሩሲያ እጅጉን ትጎዳለች ብለዋል ትራምፕ። ትራምፕ እንዳሉትም ከፑቲን ጋር በርካታ ውይይቶችን ቢያደርጉም ጦርነቱን የማቆም ፍላጎታቸው በጣም ዝቅተኛ ነው ሲሉም አብራርተዋል። በሚደረገው የታሪፍ ጭማሪ የሩሲያን ድፍድፍ ነዳጅ በሚገዙ ሀገራትም ጭምር ጦሱ እንደሚተርፍ ተናግረዋል። ወደ አሜሪካ በሚገባው ነዳጅ ላይ ከፍተኛ የሆነን ታክስ ለመጣል ተዘጋጅተናል ሲሉም ገልጸዋል። የትራምፕን ማስጠንቀቂያ ተከትሎ የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ጋዜጣዊ መግለጫ ሰጥተዋል። በዚህም ሩሲያ ትራምፕ የዩክሬንን ግጭት በ50 ቀናት ውስጥ እልባት እንዲያገኝ ከጠየቁበት መግለጫቸው በስተጀርባ ያለውን አቋም መገንዘብ ትፈልጋለች ብለዋል። የአሜሪካው ፕሬዚዳንት ኪየቭ በጦር መሳሪያ እንድትሞላ በሚጠይቀው የአውሮፓ ህብረትና አሁን ካለው የኔቶ አመራር ከፍተኛ ጫና እየገጠመው እንደሆነ ግልጽ ነው። ኔቶ ዜሌንስኪ ዘመናዊ የጦር መሳሪያ አቅርቦት እንዲቀጥል የጠየቀውን ጥያቄ ያለ ረፍት ይደግፉታል። ይህም በምዕራባውያን ሀገራት ግብር ከፋዮች ላይ ሸክም ነው ሲሉ ላቭሮቭ ተናግረዋል። አክለውም ሩሲያ አዲስ ማዕቀቦች ቢጣሉባት እንኳን የመወጣት አቅም አላት፣ የሩሲያ የንግድ አጋሮች ደግሞ ግዴታቸውን ሊተው አይችሉም ሲሉ ላቭሮቭ በመግለጫቸው ላይ ተናግረዋል። አክለውም አውሮፓ ህብረት አሜሪካን ወደ አዲስ ጸረ ሩሲያ ማዕቀብ አዙሪት ለማስገባት እየሞከረ ነው፣ ነገር ግን የሚጎዱት እነዚሁ የማዕቀብ ጦርነት ደጋሾች ናቸው በማለት የህብረቱን እንቅስቃሴ ተቃውመዋል። የዩክሬን ግጭትን እልባት ማስገኘትን በተመለከተ ደግሞ ሩሲያ የኢስታንቡል የውይይት መድረክ ቀጣይነት እንደሚኖረው ታምናለች። አሜሪካም ስለዚህ አቋም ታውቃለች። በኢስታንቡል የሚካሄደው የውይይት መድረክ እንዳበቃለት የሚገልጹት የኪየቭ መግለጫዎች ለሰላም ፍላጎት እንደሌላቸው ማሳያ ናቸው ሲሉም የውጭ ጉዳይ ሚኒስቴሩ ገልጸዋል። እንደሚታወቀው ሩሲያና ዩክሬን በኢስታንቡል ሁለት ዙር ድርድሮችን አድርገዋል። በዚህም እስረኞች እንዲፈቱ ያደረገ ቢሆንም ነገር ግን በመሰረታዊነት ጦርነቱን ለማስቆም የሚያስችል አልነበረም። በተመሳሳይ የፕሬዚዳንት ቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ ትራምፕ ዩክሬንን ለማስታጠቅ መወሰናቸው ጦርነቱን ለተጨማሪ ጊዜ ከማራዘም በስተቀር የሚፈይደው የለም ብለዋል። የቀድሞው የሩሲያ ፕሬዚዳንት ዲሚትሪ ሜድቬዴቭ ደግሞ በኤክስ ገጻቸው ሩሲያ ለትራምፕ ማስጠንቀቂያ ደንታ የላትም ብለዋል። በሌላ በኩል ደግሞ የክሬምሊን ቃል አቀባይ የሆኑት ዲሚትሪ ፔስኮቭ በዛሬው ዕለት እንደገለጹት ደግሞ ሞስኮ ሁሉም ወገኖች ከሩሲያ ጋር የሚደረገውን የድርድር እድገት ለማቀላጠፍ በዩክሬን ላይ ጫና እንዲያደርጉ ጠይቀዋል። የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በመግለጫቸው ለትራምፕና ስለ ዩክሬን ከሰጡት ምላሽ ባለፈም ኢራንን በተመለከተ የሻንጋይ የትብብር ድርጅት አባል ሀገራት ቴሄራን የኒኩለር ኃይልን ለሰላም አገልግሎት የመጠቀም መብት እንዳላት አረጋግጠዋል። የቴህራን የኒኩለር መርሃ ግብር ቀውስ በእውነተኛና በሰላማዊ መንገድ መፍታት የሚቻልባቸው ሁኔታዎች ላይ ከኢራን የውጭ ጉዳይ ሚኒስትር ጋር በስብሰባ ወቅት ውይይት መደረጉንም ገልጸዋል። ምንም እንኳን እስካሁን ባለው ሁኔታ የትራምፕ አስተዳደር እንደ ባይደን አስተዳደር ሁሉ ለዩክሬን የቀጥታ ድጋፍን ስለማድረጉ ባይገለጽም ግን ጦርነቱን የማቆምም ሆነ ከታሪፍ ባለፈም የጦር መሳሪያ ድጋፍ የሚደረግበት ስርዓት ሊዘረጉ እንደሚችሉ ተገልጿል። በባይደን አስተዳደር ወቅት ጦርነቱ ከተጀመረ አንስቶ 66 ቢሊዮን ዶላር ገደማ ድጋፍ ስለማድረጋቸው ነው የሚገለጸው። ትራምፕ ለሲቢኤስ ኒውስ እንደገለጹት የአውሮፓ ህብረትን ጨምሮ ሀገራቱ ያወጣነውን እያንዳንዱን ወጪ ሊመልሱልን ይገባል ብለዋል። ስምምነት ላይ መድረስ ከተቻለ ጥሩ ነው። ይህም በቀን ከ5000 እስከ 6000 የዩክሬንና የሩሲያ ወታደሮችን መጠበቅ እንችላለን፣ ካልሆነ ግን አሳፋሪ ነው ብለዋል። ፑቲን በተደጋጋሚ ሰላምን እፈልጋለሁ ቢልም እንኳን በተግባር ግን ከዛ የራቀ ነው ሲሉም ተደምጠዋል። ፕሬዚዳንት ዶናልድ ትራምፕ ዩክሬን ሞስኮን ከማጥቃት መቆጠብ እንዳለባት ገልጸዋል። ትራምፕ ይህንን ያሉት የፋይናንሻል ታይምስ ትራምፕ ዩክሬንን ሚስጥራዊ በሆነ መንገድ በሩሲያ ላይ የሚፈጸሙ ጥቃቶችን እንድትጨምር እንዳበረታታቻቸው ገልጸዋል ከሚለው ዘገባ በኋላ ነው። ዘገባው ስማቸው ያልተጠቀሱ ምንጮችን በመጥቀስ አሜሪካ ለሀገሪቱ የረዥም ርቀት የጦር መሳሪያዎችን ብታቀርብ ዩክሬን እንዲህ አይነት እርምጃዎችን ልትፈጽም ትችል እንደሆነ ትራምፕ መጠየቃቸውን አመልክቷል። ይሁን እንጂ ፕሬዚዳንቱ አስተባብለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሚያነሷቸው ማስፈራሪያዎችና እርምጃዎች ባለፈ ግን በሩሲያ አቻቸው ቭላዲሚር ፑቲን ላይ ቅር እንደተሰኙባቸው፣ ነገር ግን ተስፋቸው እንዳልተሟጠጠና ንግግሮች ሊኖሩ እንደሚችሉ ተስፋ እንዳላቸው ከቢቢሲ ጋር ባደረጉት የስልክ ቆይታ ተናግረዋል።
ከፑቲን ጋር ስምምነት ላይ ለመድረስ ለአራት ጊዜ ያህል እንደተቀራረቡ ተናግረዋል።
አዎ፣ ለአራት ጊዜ ስምምነት ላይ የደረስኩ መስሎኝ ነበር።
በሱ ተስፋ ቆርጠዋል። ማለቴ ቀላል የሚመስል ነገር እንዳልሆነ አውቃለሁ።
አይ፣ ተስፋ አልቆረጥኩም፣ ግን በእሱ አዝኛለሁ። ይሁን እንጂ ተስፋ አልቆርጥም። አራት ጊዜ ስምምነት ላይ እንደደረስን ካመንኩ በኋላ ወደ ቤት ስመለስ በኪየቭ በሚገኝ አረጋውያን መንከባከቢያ ተቋም ወይም በኪየቭ በሚገኝ ህንፃን መደብደባቸውን እሰማለሁ እና እኔም እየሆነ ያለው ነገር ምንድን ነው እላለሁ።
በተጨማሪም ፕሬዚዳንት ትራምፕ ፑቲንን ያምኗቸው እንደሆነ ከቢቢሲ ለቀረበላቸው ጥያቄ እኔ ማንንም ማለት በሚቻል ሁኔታ አላምንም የሚል ምላሽን ሰጥተዋል። የማያምኑ ከሆነ እንዴት ከማያምኑት ሰው ጋር መነጋገር ይቻላል በሚል ለቀረበላቸው ጥያቄ መተማመን ጉዳይ ሳይሆን እስካሁን ቃል የገባቸውን ጉዳዮች ባለመፈጸሙ ቅር የመሰኘት ጉዳይ ነው ብለዋል።
ያምኑታል?
እውነት ለመናገር ማንንም አላምንም ማለት ይቻላል።
የማያምኑት ከሆነ እንዴት ከማያምኑት ሰው ጋር መነጋገር ይችላሉ?
ጉዳዩ የመተማመን ጥያቄ አይደለም። የተስማማንባቸው ጉዳዮች ባለመፈጸሙ ግን ቅር ተሰኝቻለሁ።
ትራምፕ ይህንን ያሉት ለዩክሬን የጦር መሳሪያ ለመላክ ማቀዳቸውን እንዲሁም ሩሲያ ግጭቱን እልባት ለመስጠት በ50 ቀናት ስምምነት ላይ ካልደረሰች ማዕቀብ እንደሚጣልባት ካስፈራሩ ከሰዓታት በኋላ ነው።
አጫጭር ወዳልናቸው መረጃዎች አለፍን። የሃይማኖት አባቶች የተሳተፉበት ልዑካን ቡድን በዛሬው ዕለት ወደ ትግራይ ክልል መቀሌ ማምራታቸው ተገልጿል። በቆይታቸውም ከፕሬዝዳንት ታደሰ ወረደ እንዲሁም ከሰራዊቱ አዛዦች ጋር በሰላም ዙሪያ ይወያያሉ ተብሎም ይጠበቃል። ጠቅላይ ሚኒስትር አብይ አህመድ ጦርነት ከተጀመረ በኋላ መናገር ትርጉም ስለሌለው ጦርነቱ ሳይጀምር የሃይማኖት አባቶች፣ ዲፕሎማቶች እንዲሁም የሀገር ሽማግሌዎች ወደ ትግራይ ክልል በመሄድ ስራቸውን እንዲሰሩና እንዲያሸማግሉ ለሕዝብ ተወካዮች ምክር ቤት መናገራቸው አይዘነጋም። የጠቅላይ ሚኒስትሩ ንግግር ተከትሎ በቀጣዩ ቀን የሃይማኖት ተቋማት ጉባኤ አስቸኳይ ስብሰባ ጠርቶ እንደነበርም ተዘግቧል። በቀጣይ ጊዜያት ስለ ውይይቱ ሁኔታ ዝርዝር ማብራሪያ እንደሚሰጥ የኢትዮጵያ ሃይማኖት ተቋማት ጉባኤ የኮሚኒኬሽን ኃላፊ ፓስተር ይታገሱ ኃይለ ሚካኤል ለሀገሬ ቴሌቪዥን ገልጸዋል። የውጭ ጉዳይ ሚኒስትር ዴታ አምባሳደር ሀደራ አበራ በኢትዮጵያ የአሜሪካ አምባሳደር ኸርቪን ማሲንጋ በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸውም በሁለቱ ሀገራት የሁለትዮሽ ግንኙነትና በቀጠናዊ ጉዳዮች ዙሪያ በዝርዝር መምከራቸውም ተገልጿል። ሪፖርተር ጋዜጣ ስለ ውይይቱ ዝርዝር መረጃ ለማግኘት አምባሳደር ማሲንጋን ቢጠይቅም ተጨማሪ መረጃ ማግኘት አለመቻሉን ገልጿል። አምባሳደሩ ፕሬዚዳንት ዶናልድ ትራምፕ ስለ ህዳሴው ግድብ የገንዘብ ድጋፍ ስለተናገሩትም ይሁን ስለሌላ ጉዳይ ማብራሪያ መስጠት እንደማይፈልጉም ተናግረዋል። የውይይቱ ጭብጥ በግልጽ ባይታወቅም የትራምፕ የሰሞኑን በህዳሴው ግድብ ዙሪያ የሰጡት ማብራሪያ ዙሪያ እንደሆነ ምንጮች አረጋግጠውልኛል ሲል ሪፖርተር ዘግቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመጅሊስ ምርጫ የመራጮች ምዝገባ ሐምሌ 13 ቀን 2017 ዓ.ም ይጠናቀቃል ሲል አስታውቋል። የጠቅላይ ምክር ቤቱ የምርጫ አስፈጻሚ ቦርድ ሰብሳቢ ዶክተር አብዱልአዚዝ ኢብራሂም እንዳሉት ከሰኔ 20 ቀን 2017 ዓ.ም ጀምሮ የመራጮች ምዝገባ እየተካሄደ ይገኛል ሲሉ ተናግረዋል። የመራጮች ምዝገባው በመጪው እሁድ ሐምሌ 13 ቀን 2017 የሚጠናቀቅ በመሆኑ ለመራጭነት ያልተመዘገበው ሙስሊሙ ማህበረሰብ የምርጫ ካርድ እንዲወስድ ጥሪ አስተላልፈዋል። የመጅሊስ አመራሮች የቅድመ ምርጫ ሂደቱ 98% መከናወኑን ገልጸው ምርጫው ከነሐሴ 9 እስከ 11 ቀን 2017 በመላው ሀገሪቱ ምርጫ ይካሄዳል ብለዋል። የዳንጎቴ ግሩፕ በናይጄሪያ ግዙፍ ወደብ ለመገንባት የጥናት ወረቀት ማቅረቡን አፍሪካ ኒውስ ዘግቧል። ባለሀብቱ አሊኮ ዳንጎቴ በአፍሪካ በነዳጅ ማውጣት፣ ሲሚንቶ ፋብሪካ በመገንባት እንዲሁም በተለያዩ ኢንቨስትመንቶች እንደሚሰማሩ ይታወቃል። በቅርቡም በናይጄሪያ ደቡብ ምዕራብ ግዛት ግዙፍ የሆነ ወደብ ለመገንባት እንዳሰቡ ተሰምቷል። ኦጎኑ በተሰኘው አካባቢ ይገነባል የተባለው ይህ ወደብ በአካባቢው የነፃ ገበያ እንዲስፋፋ ምክንያት መሆኑ አይቀሬ ነውም ተብሏል። ወደቡ የሚገነባበት ቦታ በሌጎስ ከሚገኘው የዳንጎቴ ማዳበሪያና የፔትሮኬሚካል ፋብሪካዎች 100 ኪሎ ሜትር ገደማ ርቀት ላይ እንደሚሆን ተገልጿል ሲል አፍሪካ ኒውስ ዘግቧል። የአሜሪካ ወታደሮች በዩክሬን እንደማይሰማሩ ፕሬዝዳንት ትራምፕ ተናገሩ። የሚዋጉት የሩሲያና የዩክሬን ወታደሮች ናቸው፣ የአሜሪካ ወታደሮች ወደ ቦታው አይሄዱም ሲሉ ትራምፕ ለጋዜጠኞች ማብራሪያ ሰጥተዋል ሲል ስፑትኒክ ዘግበዋል።
ፕሬዚዳንቱ የሩሲያ አመራር በዩክሬን ያለውን ግጭት ለመፍታት ፍላጎት አለው ብለው እንደሚያምኑም ገልጸዋል። ከሰሞኑ በነበሩ መግለጫቸው በቀጣዮቹ 50 ቀናት ሩሲያና ዩክሬን ጦርነታቸውን አቁመው ወደ ሰላም የማይመጡ ከሆነ በሩሲያ ላይ የ100% የታሪፍ ጭማሪ እንደሚያደርጉ ማስታወቃቸው ይታወሳል። በአንጻሩ ለዩክሬን የፓትሪዮት የአየር መቃወሚያ መለገሳቸው የሚዘነጋ አይደለም ሲል ስፑትኒክ አስነብቧል። ወደ ቢዝነስ ጥንቅራችን አለፍን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያ ላይና የንግድ አጋሮቿ ላይ ማዕቀብ ሊጥሉ ነው። የፕሬዝዳንቱን የማዕቀብ ጫና ተከትሎ የተለያዩ የንግድ ሸቀጦች ላይ ዋጋ ጭማሪ እየታየ መሆኑ የሚወጡ መረጃዎች ያመላክታሉ። ህንድ፣ ብራዚልና ቻይና የማዕቀቡ ዳፋ ይደርስባቸዋል ተብሎም ይጠበቃል። ተጨማሪ አለን። አወዛጋቢው የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያ ላይ ታሪፍ እጥላለሁ ሲሉ መዛታቸው ተሰምተዋል። ፕሬዝዳንቱ ወደ ስልጣን ከመጡ ጊዜ አንስቶ በተለያዩ ሀገራት ላይ ታሪፍ ሲጥሉ ሲያሻቸውም ሲያነሱ መቆየታቸው ይታወቃል። እኒሁ ፕሬዝዳንት ሩሲያ ላይ ታሪፍ እጥላለሁ ማለታቸውን ሲቢኤስ ኒውስ ዘግቧል። የትራምፕ አስተዳደር ይህን ይበል እንጂ በሁለቱ ሀገራት መካከል ያለው የንግድ ልውውጥ ቀላል የሚባል አይደለም። ማለትም አሜሪካ ወደ ሩሲያ 526 ሚሊዮን ዶላር የሚገመቱ የተለያዩ የሕክምና ቁሳቁሶችን፣ የምግብ ማብሰያዎችንና የላቦራቶሪ መገልገያዎችን ትልካለች። ይህም ካለፈው ዓመት ጋር ወይም ከባይደን አስተዳደር ጋር ሲነጻጸር የ12.3% ቅናሽ ያለው መሆኑን መቀመጫውን አሜሪካ ያደረገው ኒውስዊክ የመገናኛ ብዙሃን ገልጿል። ሩሲያ በአንጻሩ 3 ቢሊዮን ዶላር የሚገመት የተለያዩ ማዳበሪያዎችን፣ ፕላቲኒየም፣ አልሙኒየምና ኬሚካሎችን ወደ አሜሪካ ትልካለች ሲልም አክሏል። የትራምፕ አስተዳደር ወደ ስልጣን ከመጣ በኋላ በሩሲያና አሜሪካ መካከል ያለው የንግድ ልውውጥ መቀነሱን ተከትሎ በሀገራቱ መካከል ያለው የንግድ መጠን በ3.5 ቢሊዮን ዶላር መውረዱን እንዲሁ ኒውስዊክ ሚዲያ ገልጿል። ይህ ታሪፍ የሚጣል ከሆነ የዓለምን ጠቅላላ ምርት ገቢ በዓመት ውስጥ ብቻ በ1.2 ትሪሊየን ሊያሳጣ እንዲሁም የነዳጅ ምርትን ከ30 እስከ 50% በሚሆን የዋጋ ንረት ሊፈጥር እንደሚችል ፒተርሰን ኢንተርናሽናል ኢኮኖሚክስ ኢንስቲትዩት ገልጿል። ፕሬዚዳንቱ የሚጥሉት ታሪፍ ተግባራዊ ሳይሆን ገና ከጅምሩ የተለያዩ ሸቀጦች፣ አልባሳት፣ የቤት ዕቃዎችና መሳሪያዎች ዋጋ ከፍ እንዲል ማድረጉ ተገልጿል። የዓለም የወሩ የዋጋ ግሽበት ካለፈው ዓመት ጋር ሲነጻጸርም 2.7% ከፍ ማለቱን የምጣኔ ሀብት ባለሙያዎች መናገራቸውን የአሶሺየትድ ፕሬስ ዘገባ ያሳያል። እንደ ምጣኔ ሀብት ባለሙያዎቹ ገለጻ ዓመታዊ ውጤቱ የሚያሳየው በወር የ3.03% የዋጋ ግሽበት እየተመዘገበ ስለመሆኑ ያመላክታል ሲል ዘገባው አክሏል። ይህም ከሩሲያ ጋር የሚነግዱ ሀገራት ወደ አሜሪካ የሚልኳቸው ምርቶች ላይ ታክስ ይጣልባቸዋል ማለት እንደሆነም ተጠቁሟል። ለአብነት ያህል የሩሲያ የንግድ አጋር የሆነችው ቻይና ከሩሲያ ጋር ያላት የሁለትዮሽ ንግድ 240 ቢሊዮን ዶላር የሚጠጋ በመሆኑ ይኸው የፕሬዝዳንቱ ታሪፍ ቻይና ላይም ተጽዕኖ ሊያሳድር እንደሚችል የኢንዲያን ቱዴይና የታይም መጽሔት መረጃ ያመላክታል። በሌላ በኩል ህንድ በዓመት ከ46 ቢሊዮን የአሜሪካን ዶላር በላይ ከሩሲያ ነዳጅ የምትገዛ ሀገር ናት። ሀገሪቱ ከሩሲያ መግዛቷን ከቀጠለች ከህንድ ምርት የሚሸምቱ የአሜሪካ ኩባንያዎች እቃዎቹ የአሜሪካን ምድር ሲረግጡ 100% የአስመጪ ታክስ ወይም ታሪፍ ይከፍላሉ። ይህም የምርቶቹን ዋጋ ውድ ስለሚያደርግ የአሜሪካ የንግድ ተቋማት ምርቶቹን ከሌላ ሀገራት በርካሽ እንዲገዙ ይገፋፋል። ይህም ህንድ ገቢ እንድታጣ የሚያደርግ ይሆናል። ሩሲያ በዓለም ከሚመረተው ድፍድፍ ነዳጅ 11.1 ሚሊዮን በርሚል ድፍድፍ ነዳጅ በቀን የምታመርት ወይንም 12% የሚሆነውን የምትሸፍን መሆኑ ጋር ተያይዞ ከፍተኛ የሆነ የዋጋ ንረት እንዲፈጠር ታደርጋለች የሚል ስጋትም ተደቅኗል። የታሪፉ ሀሳብ በሩሲያ ምጣኔ ሀብት ላይ እክል እንደሚጥል ይታመናል። በሀሳቡ ደረጃ ሞስኮ ነዳጇን ለሌሎች ሀገራት ሸጣ ገንዘብ ካላገኘች በዩክሬን ለጀመረችው ጦርነት ገንዘብ ያጥራታል። ይህም ጦርነቱን ይቋጨዋል ተብሎ ታምኖበታል። ነዳጅና ጋዝ ለሞስኮ ሶስተኛ ከፍተኛ ገቢ ማግኛ ምርቶችና ከ60% በላይ የወጪ ንግድ ድርሻ ያላቸው በመሆኑ የ100% ታሪፍ ለሀገሪቱ ፋይናንስ ቅርቃር ይከታል ተብሎም ይጠበቃል። የንግድ ስራ ፍቃድ የተሰጠው ነጋዴ ፍቃዱ በተለያዩ ምክንያት ሊታገድ ይችላል። የንግድ ስራውን የጤናና የጽዳት አጠባበቅ፣ የአካባቢ እንክብካቤ፣ የአደጋ መከላከያና የንግድ ዕቃውን ወይም የአገልግሎቱን የጥራት ደረጃ ካጓደለ ሊታገድ እንደሚችል ይገለጻል። ጠበቃው የንግድ ፍቃድ እንዴት ሊታገድ ይችላል? የዛሬው ከጠበቃው ጋር ጥንቅሩ ነው። ተከታትለን እንመለስ።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። የንግድ ምዝገባና የንግድ ስራ ፈቃድ አገልግሎት አሰጣጥ ስርዓት ፍትሐዊ፣ ዘመናዊ፣ ቀልጣፋና ተደራሽ በማድረግ የንግዱን ማህበረሰብና ከንግዱ ስርዓት የሚጠብቀውን አገልግሎት እንዲያገኝ የህግና የአሰራር ክፍተቶችን በመንደፍና እርካታን በማሳደግ በሀገሪቱ ሁለንተና ኢኮኖሚ ውስጥ የበኩል ሚና እንዲጫወት ማድረግ በማስፈለጉ የንግድ ምዝገባና የንግድ ፈቃድ አሰጣጥ በዘመናዊ ቴክኖሎጂ እንዲደገፍ በማድረግ የንግድ ስርዓት ለመረጃ አያያዝ አመቺ እንዲሆን ህገወጥ እንቅስቃሴ ለመግታት የሚያስችል ለመንግስት፣ ለህብረተሰብና የሚመለከታቸው አካላት ተገቢውን መረጃ እንዲያገኙ በማድረግ በማስፈለጉ ተጠያቂነትና መልካም አስተዳደር የሰፈነበት በማድረግ የሀገሪቱን ራዕይ ለማሳካት እንዲቻል አገሪቱ ዘመናዊ የንግድ ምዝገባና ፈቃድ ህግ እንዲኖር አስፈላጊ ሆኖ በመገኘቱ የንግድ ምዝገባና ፈቃድ ህግ ሊወጣ ችሏል። የንግድ ስራ ፈቃድ የተሰጠው ነጋዴ ፈቃዱ በተለያየ ምክንያት ሊታገድ የሚችል ሲሆን እነዚህም የንግድ ስራውን የጤናና የጽዳት አጠባበቅ፣ የአካባቢ እንክብካቤ፣ የአደጋ መከላከልና የንግድ ዕቃውን ወይም የአገልግሎቱን የጥራት ደረጃ ካጓደለ፣ በህጉ የነጋዴ ግዴታዎች ተብለው የተቀመጡትን ደንቦች የጣሰ ከሆነ፣ አግባብ ያለው ባለስልጣን የሚጠይቃቸውን መረጃዎች በትክክለኛና በወቅቱ ያላቀረበ ከሆነ፣ የተሰጠው ወይም የታደሰው የንግድ ስራ ፈቃድ በሐሰተኛ ሰነድ ወይም ማስረጃ ተደግፎ መሆኑ ከተረጋገጠ ወይም ፈቃዱን ከተሰጠበት ዓላማ ውጭ ሲገለገልበት ከተገኘ፣ ባስመዘገበው የንግድ ፈቃድ አድራሻ ያልተገኘ ከሆነ፣ የንግድ ህጉን፣ የአዋጁን፣ አዋጁን ለማስፈጸም የወጡ ደንብና መመሪያ ድንጋጌዎችን የጣሰ ከሆነ አግባብ ያለው ባለስልጣን የንግድ ስራ ፈቃዱን ሊያገደው ይችላል። የንግድ ህጉን፣ የአዋጁን፣ በአዋጁ መሰረት የወጡ ደንብና የመመሪያዎችን ድንጋጌ በመጣስ የንግድ ፈቃድ የታገደ ከሆነ ወይም በማናቸው ምክንያት አግባብ ያለው አካል የንግድ ህግ ድንጋጌዎችን መጣሳቸውን ሲያረጋግጥ ወይም በፍርድ ቤት ትዕዛዝ የንግድ ፈቃዱ ሲታገድ የንግድ ድርጅቱ ወዲያውኑ አግባብ ባለው አካል ይታሸጋል። ጉዳዩ የሚመለከተው ባለስልጣን ፈቃዱ የታገደበትን ምክንያትና አሳማኝ በሆነ ጊዜ ውስጥ ጉድለቶችን እንዲስተካከሉ ሊወስድ ስለሚገባው እርምጃ ለባለ ፈቃዱ በጽሁፍ የሚያሳውቀው ሲሆን በተሰጠው የጊዜ ገደብ ውስጥ ጉድለቶቹን አስተካክሎ ሲያቀርብ በንግድ ስራ ፈቃዱ ላይ የተጣለው እግድ ተነስቶ ስራ ላይ እንዲውል ያደርጋል። የንግድ ስራ ፈቃድ የሚሰረዝበትን ሁኔታዎች እንመለከታለን። የንግድ ስራ ፈቃድ የሰጠው ነጋዴ የንግድ ስራውን በራሱ ፈቃድ የተወ እንደሆነ፣ የንግድ ስራ ፈቃድ የተሰጠው ወይም የታደሰው ፈቃድ በሐሰተኛ ሰነድ ወይም ማስረጃ መሆኑ ሲረጋገጥ፣ የንግድ ስራ ፈቃዱን ፈቃዱ ከተሰጠበት ዓላማ ውጭ ሲገለገልበት ከተገኘ፣ በተሰጠው የጊዜ ገደብ ውስጥ ለንግድ ፈቃዱ እገዳ ምክንያት የሆኑት ጉድለቶች ያላስተካከለ ከሆነ፣ የኪሳራ ውሳኔ የተሰጠበት ከሆነ፣ የንግድ ስራ ፈቃዱን ያላሳደሰ ከሆነ አግባብ ያለው ባለስልጣን የንግድ ስራውን ፈቃድ ይሰርዛል። የንግድ ስራዎችን ለመስራት ፈቃድ ከማውጣት ይልቅ ፈቃድ መመለስ የበለጠ ዋጋ ስለሚያስከፍል ከወዲሁ ጥንቃቄ ማድረግ ያስፈልጋል የሚለው የዕለቱ ሕገ ነክ ምክራችን ነው። አመሰግናለሁ።